ሰዎች እንዴት ናችሁ? ለቻናሌ አዲስ የሆናችሁ share፣ subscribe አድርጉ። ዛሬ ስለ ውድ አባቴ ስለ አባትነት ልነግራችሁ ነው ኢንሻአላህ። አባትነት ሰላም ነው፣ ፍቅር ውበት ነው። አባትነት ደስታም ጭምር ነው። አባትነት በዚህ ዘመን አባቶች በሚሰደቡበት ዘመን የእኔ ውድ አባት ግን እጅጉን ተንከባክቦ ያሳደገኝ ጀግና ወጣት ነው። የኔም ያንቺም ያንተም አባት። አባትነት ፍቅር ነው። ብዙ ጊዜ ስለ እናቶች ብቻ ነው የሚነገረው፣ ግን አባትነት ጌጥ ነው፣ ውበትም ጭምር ነው። አባቴ ለኔ ሰላሜ ነው፣ ፍቅሬም ጭምር ነው። አባትነት ከሚያጌጡበት በላይ ውጭ ገብቶ ሲመለስ ደስ የሚል ውብ ተፈጥሮ ነው። አንዳንድ ጊዜ አባትነት ጨረቃ ነው ወይስ አባትነት ምድር፣ አባትነት ለምለም ወይስ አባትነት ተፈጥሮ ነው እላለሁ። አባትነት ግን የሚሰጠው ከአላህ ነው። አባትነት ለምለም ነው፣ ፍቅር ነው። የኔ ውድ አባት፣ ያንተ ውድ አባት፣ ያንቺ ውድ አባት አንቺን ለማሳደግ ሌሊት ቀን ተነስቶ ነው። ቢከፋውም እንኳን አንድ ቀን ከፋኝ ልጄ ብሎሽ አያውቅም፣ አይናገርም። የብዙውን አባቶች ስለማይናገሩና ልጆቻቸውን በጣም ኮስተር ብለው ስለሚኖሩ ብዙዎቻችን ስለ አባቶቻችን አናወራም። አባት ግን ወላሂ የውስጡ ፍቅርና እዝነቱ ሰላሙ ለልጁ ሳይበላ ሳይመገብ አንተን ይመግብሃል። አንቺን ውድ ልጁን ይመግብሻል። እሱ ጅቤ ጫማ ለብሶ ለአንቺ ፎንጎ ጫማ ያለብስሻል። ታዳ ለውድ አባትሽ ታፍሪያለሽ? አባቴ በይው እወድሃለሁ ማለት ብቻ አይደለም፣ ለሱ ኑሪለት፣ ለሱ ተሰደሽ እንደሆነ አሳየው ቁም ነገርሽን፣ እንዲሁም ለሱ እንደተሰደርሽ አሳየው። አባትነት ከምንም በላይ ነው። እሱ ለአንቺ እጅጉን ደክሟል። ሌሊት ተነስቶ ነው ቀንበር ሞፈር ተሸክሞ ወደ ማሳው የሚሄደው። አየሽ እህቴ፣ አየህ ወንድሜ፣ ዛሬ አባትህ ምናልባት ቸገረኝ ብሎ ላይነግርህ ይችላል። ዛሬ አባትህ ምናልባችም ምንም አላደረኩለትም ብለህ ልታስብ ትችላለህ። ግን ገና ነው ጊዜው። አባትነት ፍቅሩ ልዩ ነው። የአባትነት ፍቅሩና ሰላሙ ከምንም በላይ ውብ ነው። እሱ ሳይለብስ ላንቺ ያለበሰሽ፣ እሱ ሳያጌጥ ላንቺ ያጋጠሽ አባትሽ ነው፣ ኩራትሽ ነው። እንኳን አይደለም አባት ኖሮ አይደለም ጫማ ውጭ ሲቀመጥ ደስ ይላል ይባላል በግጥም እንኳ። ለነገሩ ብዙ ስለ አባቶች ያልተገጠመም፣ ግን አባትነት ልዩ ነው፣ ቃላት የማይገልጸው በእኔ አፎች በእኔ ምላሶች የማይገለጹ እጅግ ውብ ባህሪ ነው። አባትነትን ሳስብ እኔ ይገርመኛል። የውስጣቸውን አያወሩም፣ እንደኛ እንደ እናቶቻችን አይናገሩም። ግን አባትነት ፍቅር፣ አባትነት በውስጡ ነው ሁሉን ነገር የሚደብቀው። ለአንቺ ህመሙን አይነግርሽም፣ ቢደክመው እንኳ ደከመኝ አይልም። ለዛ ነው አብዛኛው አባቶች ስለነሱ ደግነት ስለነሱ እዝነትና ብርታት የማይወራላቸው። አባቶች ቢደክማቸውም እንኳ ደከመን አይሉም። ሳይለብስ ላለበሰሽ ሳይበላ ላበላሽ አባትሽ ታዳ ሰው እንዴት አታደርጊውም? ታዳ ዛሬ ለምን አትቆሚለትም? አባቴ አትየውም?
ፍቅርህ ያነግሳል፣ ሰላም ነህ አንተ ውብ ነህ ብለሽ ንገሪው። መንገርም ብቻ አይደለም እንዳለሽለት አሳውቂ። አንዳንዶች አባቶች ፍቅራቸውን እንኳ አይገልጹም። ከ2 ደቂቃ በላይ እንኳ ደውለሽ ልታናግሪው ፈልገሽ አያዋራሽም። አውቃለሁ፣ ህመሙን አውቃለሁ። ግን አባትሽ ብዙ የማይናገራቸው ብዙ ሊናገራቸው ግን የሚፈልጋቸው ነገሮች አሉ። አየህ ወንድሜ፣ አንተን ለማሳደግ እሱ በቁምጣ ሂዶ ነው ያሳደገህ። እንዴት ዛሬ አባትህን ትረሳለህ? እንዴት አባትህን አንተ ላይ አሁን ላይ እንዴት አታነግሰው? አባትህ ላንተ ከምንም በላይ ስጦታ ነው። የእሱ መኖር ሊያኖርህ፣ የእሱ መደሰት ሊያስደስትህ ይገባል። አየሽ እህቴ፣ አንቺ በአባትሽ ነው የምታገቢው፣ በአባትሽ ነው ወደ ባልሽ የሚወስድሽ። አባትሽ ላንቺ አባት ብቻ አይደለም፣ ወንድምም እህትም ጭምር ነው። አባት ማለት ልገልጸው የማልችለው ትልቅ ማዕበል ነው። በውስጤ የሚመታ፣ እንደ ማዕበል የሚመታ የፍቅሩ ማዕበል በውስጤ የማይወጣ፣ ተናግሬው እንኳ የማይወጣልኝ ማዕበል ነው አባትነት ለኔ። አባትነት ፍቅር ነው። አንዳንዴ ጨረቃ ነው ትይው ይሆናል። አንዳንዴ ሳስበው እሱ ጨረቃ ነው ወይስ መሬት ነው እላለሁ። የፍቅሩን ማዕበል በውስጤ ሳዳምጠው አባትነት ለኔ የመኖር የሚስጥር የሰላሜ ብርሃን ነው። አባትነት ለኔ። አባትነት ፍቅር የምታውቁት ትረዱኛላችሁ። አባት በህይወት ያለህ ወንድሜ፣ አባትሽ በህይወት ያለህ እህቴ፣ አባትሽን ተንከባከቢ እላለሁ። እኔ የእሱ ማዕበል የፍቅሩ ምርኮኛ ዛሬ ላይ እሱ ነው እልሻለሁ። ለሱ ስል የተሰደድኩ፣ ለሱ ስል የምደክም፣ ለሱ ስል የምስቅ፣ ለሱ ስል የምጫወት፣ ሲደክመኝም ፈገግ እላለሁ። ያንን ምስኪን አባቴን በማስታወስ ድካሙን በማየት እንዴት ይደክመኛል እሱ እንዴት አድርጎ አሳድጎኝ፣ እንዴት ሁኖ ውሎ፣ እንዴት በሰዎች ተዋርዶ ደሃ ነህ ተብሎ እንዴት ይደክምሻል ኢክሩ ጠንክሪ እላታለሁ። ይችን እህታችሁን፣ ምስኪን እህታችሁን ዛሬ ላይ ስታዩኝ እጅግ ጠንካራ ነኝ፣ ብርቱ ብርቱ የሆንኩት የዛን የጀግና አባት የእሱን ተምሬ ነው። የእሱ ነው ብርታቴ። አያችሁ፣ ስለ አባት ብዙ ተናግሬ ስለማልገልጸው እምባዬ መቋቋም አልችልም። አባትነት ማዕበል ነው በውስጥ የማይወጣ፣ እንደ ደም የሚዘዋወር ስጋዬን የበላው ደስ የሚል ዓለም ነው፣ ፍቅር ነው ብርታቱ። በሱ በረታለሁ፣ በሱም እደክማለሁ፣ በሱም እለፋለሁ። እሱን ሳስብ አይደክመኝም፣ ወላሂ አይደክመኝም፣ ፈገግ እላለሁ። ጠንክሪ፣ ያውዳ አባትሽ ባንቺ ሊኮራብሽ ይገባል። መውለድ ማለት እንደሷ ነው ይበል። ወጣትነቴን መስጠቴ ለሷ ነው ይበል እላለሁ። ይገልምጡሽ፣ ይስደቡሽ፣ ለምን ይደክምሻል? ለምን ትከፍያለሽ? ገና ብዙ የምትሰሪ ብርቱ ነሽ እላለሁ። ለራሴ እነግራታለሁ። እሱን በማሰብ ነው ይህን ሁሉ ምነግራት። አየሽ እህቴ፣ የአባትነት ፍቅር ማዕበል ይሁን ሆድሽ፣ ማዕበል ይሁን ደምሽ። የአባትነት ፍቅር እንዴት እነግርሻለሁ? እንዴት አወራሻለሁ? ብቻ ብቻ ልሻለሁ አባትሽን ያኑርልሽ፣ ተንከባከቢው። እንጨት ሽጦ ያሳደገሽን፣ እርሻ አርሶ ያሳደገሽን፣ ነግዶ ያሳገደሽን፣ በጅቤ ጫማ ያሳደገሽን፣ እሱ ጫማ ሳይለብስ አንቺን ጫማ ያለበሰሽን አባትሽን አትርሺ ልሻለሁ። እሱ ላይናገር ይችላል፣ እንደ እናትሽ አይናገርም። እሱ ግን ስንት ሆኖ እንዳሳደገሽ እሱና የላይኛው ጌታ አላህ ነው አዋቂ። እኔ ልሻለሁ፣ እኔ ነግርሻለሁ፣ ግን አንድ ነገር አባትነት ሰላም ነው። አባትነት የማዕበል ፍቅር ነው። የማዕበሉ ነገር እንዴት ትገልጭዋለሽ? ምንም መግለጫ የለውም። በግጥም እስኪ ልንገራችሁ። አባቴ የደከመኝ ጊዜ ድካሜ የሚጠፋው፣ ሰላም ያጣው ጊዜ ሰላም የሚመጣው አባቴ ባንተ እንጂ ሌላ ማናለና፣ በስምህ መጠራቴን ስወደው ኖራለው። እስከ ለተሞቲ አባቴ ልሃለሁ፣ እስከ ለተሞቲ አባቴ ልሃለሁ። በደስታህ ታጅቤ በፈገግታህ ብዛት ለመኖሬ ሚስጥር ሆነሃልም ኩራት። አባቴ አባት መሆንህን ማዕረግህን ሳትረሳ ደፋ ቀና ብለህ ጠቁረህም ስትከሳ በስራ ተጠምደህ ባልደህ ስትነሳ እኔም ባንተ ብርታት ያንን ሁሉ አልፌ፣ እኔም ባንተ ብርታት ያንን ሁሉ አልፌ ውለታህ ሁሉ በልቤ ላይ ጽፌ ይኸው አለሁልህ ትላንትን ተሽዬ፣ ይኸው አለሁልህ ከትናንት ተሽዬ ትንሽ ነፍስ አውቄ በመኖርህ ዓለም በደስታህ ደምቄ። ደስታህ ያኖረኛል፣ ፍቅርህ ያኖረኛል፣ ሰላሜ ነህ ለኔ የሰላሞች አርማ በመኖርህ ዓለም በደስታህ ደምቄ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።